ሃሌሉያ ሃሌሉያ። ከዚህ በላይ ማድረግ እንችላለን። የእግዚአብሔር ቃል ሲናገር እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል። ስለዚህ በእስትንፋሳችን ሁሉ እግዚአብሔርን እናመሰግነዋለን። ሃሌሉያ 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 ሃሌሉያ። ልናመልከው ተሰብስበናል። ድምፁን ልንሰማ እግዚአብሔር ስሙ ይባረክ። እንደ ቆማችሁ አንድ ቃል አነብና አብረን ጌታን እናመሰግናለን። ሁላችንም የምናውቀው ቃል ነው። መዝሙር 150 149 ልጀምር፣ ብዙ አይደለም። ጌታ ይመስገን። ዛሬ ጌታን በማምለካችሁ ደስ ብሏችኋል። እግዚአብሔር ስሙ ይባረክ። እንደዚህ ይላል፣ ሃሌሉያ። ለእግዚአብሔር አዲሱን ቅኔ ተቀኙለት፣ ምስጋናው በቅዱሳኑ ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮንም ልጆች በንጉሣቸው ሐሴትን ያድርጉ። ስሙን በዘፈን ያመስግኑ፣ በከበሮና በመሰንቆ ይዘምሩለት። እግዚአብሔር በሕዝቡ ደስ ተደስቷልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብር ይመካሉ፣ በምንጣፋቸውም ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውንም ፍርድ ያደርጉባቸው ዘንድ ለቅዱሳኑ ሁሉ ይህቺ ክብር ናት። ሃሌሉያ ሃሌሉያ። እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ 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 ሃሌሉያ። እስትንፋሳችን ይሄ ብቻ ነው? ከዚህ በላይ ነው። ሃሌሉያ። ስሙ ለዘላለም ይባረክ። እግዚአብሔር በሕዝቡ ደስ ብሎታልና ሕዝቡ እግዚአብሔርን ያመስግን። እስኪ እግዚአብሔርን አሁንም እናመሰግነዋለን። ሃሌሉያ ሃሌሉያ ሃሌሉያ። ድምፁ መልካም በሆነ ጸናጽል ያመስግኑት ይላል። ሃሌሉያ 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 ሃሌሉያ። በነፍሳችን ውስጥ ሙዚቃን በጉሮሯችን ላይ ቅኝትን ያስቀመጠው ለሱ ክብር እንድናቀነቅንለት ነው። ድምፃችን ሊሰማ ስለወደደ ነው። በድምፃችን ስለሚደሰት ነው። ፍቅራችን ስንገልጽለት፣ አክብሯችን ስንገልጽለት፣ መሰጠታችን ስንገልጽለት ስለሚደሰት፣ የእኛን ድምፅ መስማት ስለፈለገ ጉሮሯችን ላይ ቅኝት አስቀምጧል። እግዚአብሔር ለዚህ ነው የሰራኝ የሚል ሰው ካለ ሳይሰለች እግዚአብሔርን ያመሰግናል። ሃሌሉያ፣ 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 ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሁላችንም በእግዚአብሔር ሕልውና እንቀመጣለን። ጌታ ይባርካችሁ። እግዚአብሔር ስሙ የተባረከ ይሁን። ባለፉት ጊዜያቶች ይሄ ወር የእግዚአብሔር ክብር ለእኛ የሚገለጥበት ወር ነው። ፊቱን በእውነት ከፈለግን ይሄን ሊገልጥልን እግዚአብሔር የተዘጋጀበት ጊዜ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በዚህ ወር እያየነው ያለነው የእግዚአብሔር የአምላካችን ክብር መገለጥ ነው። ስለ ክብር ነው እያወራን ያለነው። ዛሬ የምንነጋገረው ደግሞ እግዚአብሔር የሚፈልጋቸው ሰዎች የሚል ነው። እግዚአብሔር የሚፈልጋቸው ሰዎች በወሩ አውድ ውስጥ ነው ያለነው። ግን እግዚአብሔር ምን አይነት ሰዎች ይፈልጋል? መቼም ሁላችን ብዙዎቻችን እግዚአብሔርን ትኩረት እንፈልጋለን። እግዚአብሔርን ብቻ ሳይሆን ቤታችን ውስጥ ልጆች እያለን የወላጆቻችን እንፈልጋለን። መስሪያ ቤቶቻችን ውስጥ ደግሞ የአለቆቻችን እንፈልጋለን። አካባቢያችንም እንደዚሁ እንፈልጋለን። የምንፈለግ ሰዎች መሆን ሁላችንም እንፈልጋለን። ግን ደግሞ እግዚአብሔር የሚፈልጋቸው አይነት ሰዎች አሉ። ጌታ ኢየሱስ ክርስቶስ በምድር በነበረው ጊዜ ይሄን በጣም ግልጽ አድርጎ ነግሮናል። ስለዚህ ዛሬ እግዚአብሔር ስለሚፈልጋቸው ሰዎች እንነጋገራለን ማለት ነው። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እግዚአብሔር ስሙ ይባረክ። ከባድ የሚሆነው የነበረው እግዚአብሔር ምን እንደሚፈልግ ባናውቅና በዕውር ድንብስ ወደ እግዚአብሔር እንድንመጣ ብንታዘዝ ኑሮ በጣም ከባድ ይሆን ነበር። ጌታ ኢየሱስ ክርስቶስ ግን እግዚአብሔር አምላካችንና አባታችን ምን አይነት ሰዎችን እየፈለገ እንዳለ በግልጽ እዚህ ስፍራ ላይ አስቀምጧል። እንደነዚህ ያሉትን ይሻልና የሚለው ቃል እንደነዚህ ያሉትን ሰዎች እየፈለገ ነው የሚል ትርጉም አለው። በፍለጋ ላይ እንዳለ የሚያመለክት ነው። ይሄም ማለት ከዘፍጥረት ምዕራፍ 1 ጀምሮ ወይም የሰው ልጅ ከተፈጠረ ጊዜ ጀምሮ በሰው ልጆችና በትውልዶች መካከል እግዚአብሔር እየፈለገ ያለው እርሱን በእውነትና በመንፈስ የሚያመልከውን ትውልድ ነው። እየለቀመና እየጠራ በሰው መካከል በጥቅሻ ከብዙ ሕዝብ መካከል እያነሳና እየሰበሰበ ያለው እርሱን በእውነትና በመንፈስ የሚያመልክ ሕዝብ ነው። ከዚህ ሁሉ ማሳ፣ የሕዝብ ማሳ፣ የሕዝብ እርሻ ውስጥ እግዚአብሔር የኔ ነው ብሎ የሚወስደውና ወደ ጎተራው ወይም ወደ በረቱ የሚያስገባው እርሱን በእውነትና በመንፈስ የሚያመልከውን ሰው ነው። ይሄን በጣም ልንረዳ ያስፈልገናል። እግዚአብሔር ስሙ የተባረከ ይሁን። እዚህ ይሄን ዮሐንስ ወንጌል ምዕራፍ 4ን በምናነብ ጊዜ ጌታ ኢየሱስ ክርስቶስ ከአንዲት ሳምራዊት ሴት ጋር ያደረገውን ውይይት ነው የምናነበው። በዛ ውስጥ እጅግ መሰረታዊ የሆኑና ጠቃሚ የሆኑ እውነቶችን ጌታ ኢየሱስ ክርስቶስ ለዚች ሳምራዊት ሴት አስተምሯታል። እሷም ደግሞ በጣም ወሳኝ የሆኑ ጥያቄዎችን በመጠየቅ እኛ አሁን በዚህ ዘመን ያለነው ሰዎች ልንጠይቀው የሚገባንን ነገር እኛን ወክላ በመጠየቅ መልካም የሆነ መገለጥን እንድናገኝ አድርጋለች። እግዚአብሔር ስሙ ይባረክ። እርሷ በተለየ ሁኔታ የመሲሁን መምጣት ተስፋ የምትጠብቅ ወይም ቢያንስ እንኳን የምታውቅ፣ መሲህ የሚባል ክርስቶስ እንዲመጣ አውቃለሁ፣ እርሱም በመጣ ጊዜ ደግሞ እውነቱን ይነግረናል ያለች ሴት ነች። በጣም የሚገርም ነገር ነው። መሲህ የሚባል ወይም ክርስቶስ የሚባል መሲህ እንደሚመጣ ያወቀች ሴት ናት። ምናልባትም ከማወቅ አልፋ ደግሞ የምትጠባበቅም ልትሆን ትችላለች። ምክንያቱም ኢየሱስ ክርስቶስ የሄደላትም ለዛ ሊሆን ይችላል። ወደ ሰማሪያ ወደሚባል፣ ሰማሪያ ከተማ ነች። የሰሜን እስራኤል ከሁለት ስትከፈል ሰሜንና ደቡብ ስትባል አንደኛው ኢየሩሳሌም ዋና ከተማ፣ የይሁዳ ዋና ከተማ፣ የእስራኤል ደግሞ የአስሩ ነገዶች ዋና ከተማ ሰማሪያ እንደሆነች ታውቃላችሁ። እና ሰማሪያ እቺ ሴት ሰማሪያ እንግዲህ ትንሽ ልነግራችሁ እችላለሁ ሰማሪያ ምን አይነት እንደሆነች። ከሰማርያውያን መካከል አንዷ ነች። ነገር ግን ይሁዳ ቅርቧ ስለሆነ በዛም ደግሞ የተወሰኑ እግዚአብሔርን ምናልባት የሚፈሩ ቅሬታዎች ስለሚኖሩ ዜናውን ሰምታለች። ለብዙ ጥያቄያቸው መልስ የሚሆን አንድ እውነተኛ መሲህ እንደሚመጣ እግዚአብሔር ሙሴን መጀመሪያ ለነበሩት እስራኤላውያን ለአባቶቻቸው እንደላከላቸውና ጥያቄያቸውን እንደመለሰላቸው፣ ከመከራቸው እንዳአዳናቸው፣ ከስቃያቸው እንዳሳረፋቸው እና ወተትና ማር ወደምታፈሰው ምድር አስገብቷቸው እንደነበር በተዘረጋ ክንድ በኃያል የእግዚአብሔር እጅ እርሱን ሁልጊዜ የሚተረክ ነገር ስለሆነ ሙሴ ግን ሌላ ተስፋ ደግሞ ሰጥቷቸው ሄዷል። ምንድን ነው ያላቸው? እንደኔ አይነት ነቢይ ማለት ልክ እኔ ተጠቅሞ ነፃ እንዳወጣችሁ ወደ ተስፋ ምድር ሊያስገባችሁ እንደደረሰላችሁ የሚደርስላችሁ አይነት ነቢይ በመካከላችሁ ያስነሳላችኋል የሚል ታላቅ ተስፋን ነግሯቸው ስለነበር እንደዚህ አይነት ተስፋ ሁሌ የሚወራ ነው። እኛ ሁሌ እንደምንለው እግዚአብሔር ይመስገን ተስፋው ላይ ደርሰናል። ጌታ ስሙ ይባረክ። እርሱም ጌታ ኢየሱስ ምንድን ነው ያለ? ያ ሰው አንቺ አሁን እያልሽው ያለው ሰው እዚህ ፊትሽ የቆመው እኔ ነኝ አላት። ጌታ ይመስገን። ጥያቄዋ እና መጠባበቋ ፊቷ ላይ የደረሰላት ሴት እንዴት የታደለች ናት! እናንተ ብዙ ላይገባችሁ ይችላል። አሁን ባላችሁበት ሁኔታ ግን ጥማቷና ረሃቧ ምናልባት ተስፋ የሚኖረኝ እሱ የመጣ ጊዜ ይሆናል ብቻ የምትል ሴት ማለት ነው። ድንገት ግን አንድ ቀን ውሃ ልትቀዳ ስትሄድ ፊቷ ቆሞ አናገራት። ጌታ ስሙ ይባረክ። እናንተንም አንድ ቀን እንደዚሁ አናግሯችሁ ነው እዚህ የመጣችሁት። ወይ እየነገዳችሁ ወይ ኃጢአት እያደረጋችሁ ወይ የሆነ ነገር እያደረጋችሁ ፊታችሁ ቆሞ የሚያናግራችሁ እሱ ነበረ። ጌታ ስሙ የተባረከ ይሁን። በሰማርያ ወይስ በኢየሩሳሌም ነው የሚሰገደው የሚል ጥያቄ ነው እሷ ያቀረበችው። እናንተ እኛ በዚህ እንሰግዳለን፣ እናንተ ደግሞ በኢየሩሳሌም ነው የሚሰገደው ትላላችሁ የሚል ጥያቄ ነው ያቀረበችው። ዮሐንስ 4:25 ላይ ስታነቡ ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። እንዴት የታደልን ነን! እርሱ ሲመጣ ሁሉን ምን ይለናል? ይነግረናል። ጌታ ስሙ ይባረክ። ምን ያህል እርግጠኞች ናችሁ ሁሉን የሚነግር ጌታ ጋር እንደተገናኛችሁ? የቀረ ነገር አለ ብላችሁ ታምናላችሁ? ኢየሱስ ክርስቶስ ሁሉን ይዞ መጥቷል። እግዚአብሔር ስሙ ይባረክ። በእርሱ የመለኮት በሰውነት የመለኮት ሙላት ሁሉ ተገልጦ ይኖራል ይላል። In him the fullness of his divine nature dwells ይላል። የእግዚአብሔር መለኮታዊ ባህሪ ወይም መለኮት በኢየሱስ ክርስቶስ አካልነት ሞልቶ ይኖራል ይልና እናንተ ደግሞ በእርሱ ሆናችሁ ተሞልታችኋል ይላል። ጌታ ስሙ ይባረክ። እርሷ ሲመጣ እውነቱን ሁሉ ይነግረናል ነው ያለችው። ጳውሎስ ግን ኧረ እሱ መጥቶ እንዲያውም እናንተ በእርሱ ምን ብላችኋል አለ፣ ተሞልታችኋል። ሙሉ ነኝ የሚል ሰው አለ ወይ በዚህ ማለዳ? በእርሱ ሙሉ ተደርጌያለሁ የሚል ሰው? እንግሊዘኛው you are complete ነው የሚለው፣ ግን ደግሞ ከዛ ያለፈ ነው። በእርግጥ ያን ክፍል ሳየው መቼም አንዱን ሳነሳ አንዱ ይመጣል። ያን ክፍል ሳየው በጣም የሚያስደስት ነው። አንድ ትልቅ ባልዲ ወይም በርሚል ቢኖራችሁና okay፣ በርሚል ቢኖራችሁ በርሚሉ ውሃ ቢሞላበት አንድ ባዶ ደግሞ ባልዲ አስገብታችሁ መሀሉ ላይ ብታስቀምጡ ባልዲው ምን ይሆናል?
ንገሩኝ፣ ምን ይሆናል? ይሞላል። አይሞላም እንዴ? እሱ ማለት ነው እዛ የተጠቀሰው። በርሜሉን ክርስቶስ አድርጋችሁ ብታዩ ውሃውን የተሞላው በእርሱ የመለኮት ሙላት ይኖራል የተባለበት ማለት፣ እናንተ ደግሞ በእርሱ ሆናችሁ ማለት ገብታችሁ ማለት ነው። ልክ ስትገቡ እሱ በተሞላው ምን ተብላችኋል? ተሞልታችኋል። ያ ፕሌሮ የሚባል ቃል ግን ሞልቶ መፍሰስ የሚል ነው። እቤታችሁ ሂዳችሁ ሞክሩት። ባዶ ባልዲ ውሃ ሙሉበት፣ ከዛ ብርጭቆ አስገቡበት እና ቁጭ አድርጉት። ይሞላውና ይፈሳል። በእርሱ የመለኮት ሙላት ይኖራል። እናንተ ደግሞ በእርሱ ውስጥ ሆናችሁ ምን ብላችኋል? በምንድን ነው የምትሞሉት? በምን ተሞላችሁ? ንገሩኝ እስኪ። Okay፣ ብርጭቆው ባልዲ ውስጥ ገባ። ባልዲው በምንድን ነው የተሞላው? በውሃ ተሞላ። ብርጭቆውስ በምንድን ነው የሚሞላው? ክርስቶስ የማን ሙላት ነው? የእግዚአብሔር ሙላት ነው። እናንተስ በምንድን ነው የምትሞሉት ማለት ነው ታዲያ? ጌታ ስሙ ይባረክ። በእርሱ መሆን ማለት ያ ነው። ከዚች ምን ለማለት ነው? ከዚች ሴት እልፍ ያለ ድል ደርሶናል። ሊያስጮኸን የሚገባ፣ ሊያዘልለን የሚገባ፣ ሊያስፈነድቀን የሚገባና ደርሼበታለሁ፣ ተሞልቻለሁ፣ የጎደለኝ የለም። ስለዚህ ከዚህ በኋላ እንዲሞላልኝ የምፈልገው ነገር የለም። ጨርሼ ጀምሬያለሁ ብያቸዋለሁ። እስኪ አንድ ሰው ይበል፣ ጨርሼ ጀምሬያለሁ በሉ እስኪ። ጥያቄ ተመልሷል በሉ እስኪ። ድገሙ እስኪ በደንብ አድርጋችሁ፣ ጥያቄ ተመልሷል። ጌታ ኢየሱስ መንፈስ ቅዱስ በእናንተ በመጣ ጊዜ ትፈወሳላችሁ አላለም። ምስክሮቼ ትሆናላችሁ ነው ያለው። መንፈስ ቅዱስ በመጣ ጊዜ ትባረካላችሁ አላለም። ምስክሮቼ ትሆናላችሁ ነው ያለው። ምን ማለት ነው? የእናንተ ነገር አብቅቷል ማለት ነው። ጥያቄ የላቸውም ማለት ነው እነዚህ ሰዎች። ስለዚህ ጥያቄ ላለው ሰው ምስክር ትሆኑኛላችሁ ነው ያለው። የእግዚአብሔር ሕዝብ አቅጣጫችን መቀየር ያለብን ጊዜ ይሄ ነው። እቺ ሴት መልሷ በሯ ላይ ወይም ውሃ ልትቀዳበት የሄደችበት ቦታ ላይ መጣላት። እናንተም መልሱ የመጣላችሁ ሰዎች ናችሁ። ከመልሱ ጋር ተገናኝታችኋል። የሕይወታችሁ ጥያቄ መልስ ክርስቶስ ጋር ተገናኝታችኋል። የባዶነታችሁ ሙላት ክርስቶስ ጋር ተገናኝታችኋል። የውድቀታችሁ ከፍታ ክርስቶስ ጋር ተገናኝታችኋል። የውርደታችሁ ክብር ክርስቶስ ጋር ተገናኝታችኋል። ክርስቶስን ስትገናኙ ሰዎች ለዘመናት ሲጠይቁት ኖረው ያላገኙት፣ ሲጠባበቁት ኖረው ያልተገናኙት ጋር ነው የተገናኛችሁት። በጣም እድለኞች ናችሁ። እግዚአብሔር ስሙ ይባረክ። ስለዚህ ሁሉን ይነግረናል አለች። እና ይሄን ስትል ምን ማለቷ ነው? ማንን እንደምናመልክ ይነግረናል። እነሱ ያን እናመልካለን ይላሉ፣ እኛ ይሄን እንላለን። የት እንደምናመልክ እሱ መጥቶ ቢነግረን ይሻላል፣ እነሱ በዛ ነው ይላሉ፣ እኛ በዚህ ነው እንላለን። እንዴት እንደምናመልክ እርሱ ቢነግረን ይሻላል፣ እኛ እንዲህ ነው የምናመልከው እንላለን፣ እነሱ ደግሞ እንዲህ ነው ይሉናል። እኔ ግን አለች እርሱ መጥቶ ይሄን ሁሉ ምን ያደርገናል? ይነግረናል። ጌታ ስሙ ይባረክ። የት እንደሚመለክ ነግሯቸዋል? ነግሯቸዋል ወይ? እንዴት እንደሚመለክ ነግሯቸዋል ወይ? ማን እንደሚመለክ ነግሯቸዋል ወይ? እንደዛ ከሆነ ጌታን ብታመሰግኑት ምን አለ? አሁን እኮ ሰዎች የት እንደሚመለክ፣ ማን እንደሚመለክ፣ እንዴት እንደሚመለክ እኮ ጥያቄ ላይ ናቸው። ግን እቺ ሴት እሱ በመጣ ጊዜ አለ ነገራት። እዛ ላይ እንዴት እንደሚመለክ፣ ማን እንደሚመለክ፣ የት እንደሚመለክ መልስ ሰጣት። ጌታ ስሙ ይባረክ። ሰማርያውያን የሚባሉት እዚች ጋ የሰማርያ ሴት ስለሆነች ሰማርያውያን የሚባሉት ትንሽ እንደው ታሪካዊ ነገር ብነግራችሁ ባለፈው አንደኛ ነገሥት ላይ ነው፣ ሁለተኛ ነገሥት ነው፣ ሁለተኛ ነገሥት ላይ 17 ላይ፣ ሁለተኛ ነገሥት ምዕራፍ 17 ላይ ሄደን አይተናል፣ ታስታውሳላችሁ። እዛ ላይ ስናይ ከቁጥር 24 እስከ 26 የተቀመጠ ቃል አለ። ነገሥት ላይ 17 ከ24 እስከ 26 ሰማርያውያን የሚባሉት ከየት እንደመጡ መነሻቸውን እዛ ታገኙታላችሁ። ምንድን ነው የሆነው? ሆሴ የሚባል ንጉሥ በእስራኤል ላይ በነገሰ ጊዜ እግዚአብሔርን ደስ የማያሰኝ ነገር አደረገ። እግዚአብሔርን አስከፋ፣ አሳዘነ። ምድሪቱ ደግሞ የተስፋ ምድር ተደርጋ የተሰጠችው እግዚአብሔርን ለሚወዱና እግዚአብሔርን ለሚያመልኩ ሰዎች ነበረ። እግዚአብሔር ምን ብሎ ተናግሯል? እናንተ እኔ ባልኳችሁ መንገድ ባትሄዱና እኔም ባልኳችሁ መንገድ ባታመልኩኝ ምድሪቱ ራሷ ትተፋችኋለች። ቮሚት ነው የሚለው ራሱ እንግሊዘኛው አየሁትና ከባድ ነው። ቮሚት ታደርጋችኋለች፣ አትቀበላችሁም ብሎ ተናግሮ ነበርና በዚህ ጊዜ ሆሴ የሚባለው ንጉስ ወይም ሆሴያ የሚባል ንጉስ ሰዎች እግዚአብሔርን ከማምለክ ፈቀቅ እንዲሉ እስራኤላውያን ያደረገ ንጉስ ስለነበር እግዚአብሔር በባሪያው በሙሴ እንደተናገረው ምድሪቱ የምትተፋባቸው ዘመን ደረሰና በአሦር ንጉስ ተፈናቀሉ እና የአሦር ንጉስ በእነሱ ፋንታ ከባቢሎንና ከተለያየ አካባቢ ህዝቦችን አምጥቶ በእስራኤላውያን የተስፋ ምድር ላይ አስቀመጣቸው፣ ቀየረ ማለት ነው። ከዛም ያለውን ነገር ባለፈው በጣም በዝርዝር አይተናል። ባነብላችሁ የአሦር ንጉሥ ከባቢሎንና ከኩታ ከአዋንና ከሐማት ከሴፌሮዋም ሰዎችን አመጣ፣ በእስራኤል ልጆች ፋንታ በሰማሪያ ከተሞች አኖራቸው። ሰማሪያ እስከዛ ጊዜ ድረስ የእስራኤል ዋና ከተማ ነበረች። አሁን ግን ሰማሪያ ወረሷት ይላል። በከተሞቿም ተቀመጡ። በዚያም መቀመጥ በጀመሩ ጊዜ እግዚአብሔርን አይፈሩትም ነበር። እግዚአብሔርም አንበሶች ሰደደባቸው፣ ይገድሏቸውም ነበር። ስለዚህም ለአሦር ንጉሥ ያፈለስካቸው በሰማርያም ከተሞች ያኖርካቸው የአገሩን አምላክ ወግ አላወቁም ይላል። የአገሩን አምላክ ወግ አላወቁም። አሁንም እኔና እናንተ የክርስትናን ወግ ማወቅ ይኖርብናል። እነዚህ ሰዎች የአገሩን ወግ የገቡበትን ምድር ወግ አላወቁም ነበር እና እንደ ጥንቱ እንደመጡበት ያመልካሉ። ምድሪቱ ግን የተስፋ ምድር ስለሆነች እግዚአብሔር በዛች ምድር ላይ ያን እንዲያደርጉ ስላልፈቀደ አንበሳ ወጥቶ በላቸው ይላል እና ሲነግሩት ለንጉሱ ምንድን ነው ያሉት? የምድሪቱን ወግ ወይም የአገሩን አምላክ ወግ፣ በጣም የሚገርም ነው። የአገሩን አምላክ ወግ አላወቁም። የአገሩ አምላክ ምን እንደሚወድና ምን እንደሚጠላ፣ ምን እንደሚፈልግና ምን እንደማይፈልግ ስላላወቁ በአንበሳ እየተበሉ ነው ብለው ተናገሩ። የአገሩን አምላክ ወግ አላወቁምና አንበሶችን ሰዶባቸዋል፣ እነሆም ገደሏቸው ብለው ተናገሩ ይላል። እግዚአብሔር ስሙ ይባረክ። እንግዲህ በዛ ምድር ላይ እግዚአብሔር ያህዌ የእስራኤል አምላክ የሚመለክበት ስርዓትና ወግ አለ። ማን ነው የሚመለከው? እንዴት ነው የሚመለከው? የት ነው የሚመለከው? መቼ ነው የሚመለከው? እግዚአብሔር አስቀምጧል። እግዚአብሔር ደግሞ ቅድም ጌታ ኢየሱስ እንደነገረን የሚፈልጋቸው ሰዎች በእውነትና በመንፈስ የሚያመልኩትን ሰዎች ነው። ስለዚህ አደጋ ደረሰባቸው። እግዚአብሔር ከዘፍጥረት ጀምሮ ስናይ እርሱን የሚያመልኩና እርሱን የሚሹ ሰዎች ከእርሱ ጋር አምልኮ ምንድነው? በኋላ እናያለን። ከእርሱ ጋር በአምልኮ ስርዓት የሚዋሃዱበት፣ የሚገናኙበት፣ ህብረት የሚያደርጉበትን ቦታ ሁልጊዜ ይፈልጋልም ይለያልም። ለምሳሌ አዳምና ሔዋንን ፈጠረና ምድርን ነው የሰጣቸው። ምድርን ሰጥቶ ግን በምስራቅ ኤደን ገነትን ተከለ ይላል። ኤደን ገነት ምን አይነት ስፍራ ነው ካላችሁ፣ አዳምና ሔዋን ከእግዚአብሔር ጋር ህብረት የሚያደርጉበት ወይም እግዚአብሔርን የሚያመልኩበት የአዳምና የሔዋን የእግዚአብሔር ስፍራ ነው። ያ ስፍራ እግዚአብሔር በዛ እየተመላለሰ ከነሱ ጋር ያወራል፣ ህብረት ያደርጋል። ከእግዚአብሔር ጋር እውነተኛ የሆነ የአምልኮ ህብረት ያደርጉ ነበረ። ያ የተለየ ስፍራ፣ የደስታ ሙላት ያለበት፣ እረፍት ያለበት፣ የሚወዱት ነገር ሁሉ ያለበት ስፍራ እግዚአብሔርን የሚያመልኩበት የተለየ ስፍራ ነው። ከዛ ምድር ከወደቁ በኋላ ደግሞ እግዚአብሔር አምላክ ሰው ቅድም እንዳልኳችሁ በትውልዶች ሁሉ መካከል እርሱን የሚፈራውንና እርሱን የሚያመልከውን ሰው ይፈልጋል። እንዲያውም ነቢዩ ሲናገር የእግዚአብሔር ዓይኖች በምድር ሁሉ ይመለከታሉ ወይም ይንከራተታሉ የሚል ነው ያለው።
ይንከራተታሉ። የእግዚአብሔር ዓይኖች በምድር ሁሉ ይንከራተታሉ። ሰው ፍለጋ ማለት ነው። ምን አይነት ሰው ፍለጋ? እርሱን የሚያመልክ ሰው ፍለጋ የእግዚአብሔር ዓይኖች በምድር ሁሉ ይንከራተታሉ። ከዛ እግዚአብሔር እንደዛ አይነት ሰው ሲያገኝ ወደዛ ሰው ይመጣና ከዛ ሰው ጋር ኪዳን ይፈጽማል። እግዚአብሔር ስሙ ይባረክ። አንተ እኔን ለማምለክ የፈለክ ሰው እንደሆንክና እኔን ለማምለክ የምትወድ ሰው እንደሆንክ አውቄያለሁ ብሎ እግዚአብሔር መጥቶ ከዛ ሰው ጋር ይገናኛል። እግዚአብሔር ስሙ ይባረክ። የትም ሀገር ይኑር፣ የትም ስፍራ ይኑር፣ አብርሃም ከነዚህ ሰዎች መካከል አንዱ ነው። እግዚአብሔር በምድር ሁሉ ዓይኖቹ ሰዎችን እየፈለገ እርሱን የሚያመልክና እርሱን የሚፈልግ ልብ ያለው፣ እውነተኛ የሆነ ልብ ያለው ሰው እየፈለገ እያለ አብርሃም የሚባል ሰው አየ እግዚአብሔር። ስለዚህ እግዚአብሔር ወደ አብርሃም መጣና ተገለጠለት ይላል። ጌታ ስሙ ይባረክ። ተገለጠለት። እንደዛ አይነት አምላክን የሚፈልግን ሰው እግዚአብሔር ሲያየው ይገለጥለታል። የምትፈልገው አምላክ እኔ ነኝ ብሎ ማለት ነው። እግዚአብሔር ስሙ ይባረክ። አብርሃምም ደግሞ የምታዩት ነገር እንደዛ አይነት አምላክ እየፈለገ እንደነበር የሚያሳያችሁ ነገር አለ። ምክንያቱም አብርሃም ወዲያውኑ ለተገለጠለት ለእግዚአብሔር መሰዊያን ሰራ ይላል እና በዛ ስፍራ እግዚአብሔርን አመለከ ይላል። ጌታ ስሙ ይባረክ። ግን እግዚአብሔር አብርሃምን ሲያገኘው ዘፍጥረት ምዕራፍ 12 ላይ እርሱን ታገኛላችሁ። እግዚአብሔር አብርሃምን ሲያገኘው ዘፍጥረት ምዕራፍ 12 ቁጥር 7 ላይ ምን ይላል? እግዚአብሔርም ለአብርሃም ተገለጠለት እና ይህችን ምድር ለዘርህ እሰጣለሁ አለው። እስኪ በሉ እግዚአብሔርም በሉ እስኪ ከእኔ ጋር ለአብርሃም ተገለጠለትና እችን ምድር ለዘርህ ምን አደርጋለሁ? እሰጣለሁ። ይሄን እንዳለ አውዱን ስታዩ ለምንድን ነው ያችን ምድር እግዚአብሔር ለዘሩ የሰጠው? በኋላም እግዚአብሔር በሙሴ አማካኝነት ከግብፅ ምድር አወጥቷቸው ወደዛች ምድር ነው ያስገባቸው። ነገር ግን ለማስገባት በምድረ በዳ ያሰለጥናቸው ነበር። እዛች ምድር ላይ እንዴት እንደሚኖሩ ምን እንደሚያደርጉ ይነግራቸው ነበር። እና የምድሪቱን ዋና ማዕከላዊ ነገር ስታዩ አምልኮ የሚባል ነገር ነው። ምድሪቱ ላይ ከተሰሩት ነገሮች ሁሉ ትልቁ ነገር ብታዩ መቅደሱ የሚባል ነገር ነው። ዛሬም ጠላት የሚሻኮትበት በተስፋይቱ ምድር ላይ ምንድን ነው ብትሉ መቅደስ የሚባል ነው። ኢብን ጌታ ኢየሱስም መጥቶ በተቀደሰው ስፍራ ያ ክፉ ቆሞ ስታዩ ያለው መቅደስ የሚባል ስፍራ ነው። እስራኤልን እስራኤል ያደረገው መቅደስ ነው። ከኔ ጋር ናችሁ ወይ? ምንድን ነው? መቅደስ ነው። መቅደስ ደግሞ እግዚአብሔርና ሕዝቡ የሚገናኝበት ስፍራ ነው። እግዚአብሔርን የሚፈልግ ሰው፣ እግዚአብሔርን የሚፈልግ ልብ፣ እግዚአብሔርን የሚፈልግ ማንነት ያለውን ሰው እግዚአብሔር ሲያገኝ ከእርሱ ጋር የሚኖርበትን environment ያዘጋጅለታል፣ ክልል ያዘጋጅለታል። ወዲያውኑ አብርሃምን አገኘው፣ የልቡን ፍላጎት መሻት አገኘውና ምን አለው? ወዲያውኑ ነገረው፣ ይችን ስፍራ ለዘርህ ምን ለማድረግ እኔና ዘርህ አብረን እንኖርባት ዘንድ ማለት ነው። ጌታ ስሙ ይባረክ። እግዚአብሔር ስሙ ይባረክ። እግዚአብሔር የሚፈልገው በትውልዶች መካከል ሃይማኖት ያለው ሰው አይደለም። የሃይማኖት ስም ያለው ሰው አይደለም። እግዚአብሔር የሚፈልገው የሚያመልከው ሰው ነው የሚፈልገው። እግዚአብሔር ስሙ ይባረክ። እግዚአብሔር ለአብርሃም ተገለጠለት፣ ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ። ወዲያውኑ ምላሽ ሰጠ። ወዲያውኑ መሠዊያን ሰራ። መሠዊያ ሲሰራ ማለት ያው መሠዊያ የሚሰራበት ምክንያት ምን እንደሆነ ታውቃላችሁ? አማልክት ፍጹማን ናቸው፣ ሰዎች ፍጹማን አይደለንም ብለው ያስባሉ። ትክክልም ነው። አምላክ ፍጹም ነው፣ ሰው ግን ፍጹም አይደለም። እንዲሁ እንዳለ ወደ እግዚአብሔር መቅረብ አይችልም። እግዚአብሔርም ማምለክ ፈልጓል። እግዚአብሔርም ማመስገን ፈልጓል። ከእግዚአብሔር ጋር ኅብረት ማድረግ ፈልጓል። ነገር ግን እንዲሁ መቅረብ እንደማይችል ስለሚያውቅ ከመስገዱ በፊት የብሉይ ኪዳን ቅዱሳን ከመስገዳቸው በፊት መሠዊያ ይሰራሉ። ስለዚህ መጀመሪያ ይሰውና ከዛ የአምላካቸውን ስም ይጠራሉ። በዛም የእግዚአብሔርን ስም ጠራ ይላል።
የእግዚአብሔርን ስም ከመጥራታቸው በፊት ምን ያደርጋሉ? መሰዊያን ይሰራሉ። መሰዊያ የአምልኮ ስፍራ ነው። ከእግዚአብሔር ጋር የመገናኛ ስፍራ ነው። ስለዚህ አምላካቸውን እግዚአብሔርን ለመገናኘት ዝግጅት ያደርጋሉ ማለት ነው። የዝግጅቱ የመጀመሪያ ነገር ምንድን ነው? መሰዊያ መስራት ነው። እግዚአብሔር ደግሞ እንዲህ አይነት ሰዎችን ይፈልጋል። እግዚአብሔር ሰው ይፈልጋል በሉት፣ ጎናችሁ ያለውን ሰው። ምን አይነት ሰው ነው የሚፈልገው ተባባሉ። በእግዚአብሔር የሚፈለግ ሰው ምን አይነት ሰው ነው? የሚያመልክ ሰው ነው። ሃሌሉያ። የሚያመልክ ሰው፣ ይሄ አምልኮ ግን በጣም ሚስጥር ነው። የሚያመልክ ሰው በእግዚአብሔር ይፈለጋል። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ እነዚህ ሰማርያውያን ይሄን አላወቁም። ጉዳዩ ያለው ከምድሪቱ መሰላቸው። ማለት ይሄ ደስታው ያለው፣ ጥጋቡ ያለው፣ እርካታው ያለው፣ እስራኤላውያንን ከሩቅ ሲያያቸው አምሮባቸው፣ አጊጠው፣ ጠግበው፣ በልተው፣ ተደስተው፣ ትንሽ ሆነው ሳለ ተጠብቀው ሲያያቸው እኛም ያችን ምድር ብንወርሳት ወተት ትሰጠናለች፣ ማር ትሰጠናለች ብለው አሰቡ። ግን ሲገቡባት ወተት አልሰጠቻቸውም፣ ማር አልሰጠቻቸውም። ይልቁን እንዲያውም አንበሳ አገኘና መታቸው። አሁንም እኮ ይኸውላችሁ፣ አሁንም አለ ይሄ ነገር፣ የለም ማለት አይደለም። በጣም ከብዙ ይቅርታ ጋር አሁንም ሰዎች ክርስቲያኖችን ከሩቅ ሆነው፣ እውነተኛ ክርስቲያኖችን ወይም እውነተኛ የእግዚአብሔር ሴቶችንና ወንዶችን ከሩቅ ሆነው አይተው ኦ ሃይማኖቴን ልቀይር ይላሉ። ሃይማኖቴን ብቀይር እንደሷ ሆን ይሆናል ይላሉ። አንድ እውነት አለ፣ ሌላ ግን ሐሰት አለ። ከዛ ይመጡና ሃይማኖቱን ይሞክሩታል። እልል ይላሉ፣ ሃሌሉያ ይላሉ። እንደየሃይማኖቱ አንዳንዱ ሲገናኝ ሻሎም ሻሎም ይባባላል፣ ሻሎም ሻሎም ይባባላሉ። አንዳንዱ ሲገናኝ ሃሌሉያ ይላል። ያው እንደየአካባቢው የሚሉትን ይላሉ። የሆኑትን ግን አይሆኑም። የሆኑትን አይሆኑም። እነዚህም ሰዎች ገቡባት፣ ግን የለም። ሚስጥሩ አምልኮ ውስጥ ነው ያለው። ሚስጥሩ ያለው አምልኮ ውስጥ ነው። እግዚአብሔር ስሙ ይባረክ። ምድሪቱን ወተትና ማር ያደረጋት አምልኮ ነው። ሕይወታችሁ ወተትና ማር የሚያደርገው አምልኮ የሚባል ሚስጥር ነው። እግዚአብሔርን ለሕይወታችሁ ቅርብ የሚያደርገው አምልኮ የሚባል ሚስጥር ነው። እግዚአብሔር እነዚህን ሰዎች ይፈልጋል ሲል ዝም ብሎ እግዚአብሔር እንደዚህ ከሩቅ ሳይሆን ይመጣል፣ ያገኛቸዋል። በቃ ከነዚህ ጋር መኖር ይፈልጋል። መኖሪያ ስፍራ ያዘጋጃል፣ ከነዚህ ሰዎች ጋር የሚኖርበት። አሁን በዘላለም ሕይወት እንኖርባታለን ብለን ተስፋ አድርገን የምንጠባበቃት ከተማ እኮ እግዚአብሔር እሱን ለሚያመልኩ ያዘጋጃት ከተማ ናት። እርሱ ምን ለሚሉ ለሚያመልኩ ምን ያደረጋት? ያዘጋጃት። ለሚወዱት፣ ለሚያመልኩት አብሮ ለመኖር በዚህ ምድር ላይ በጥንቱ ዘመን፣ በአሁኑ አይደለም። አሁን ጋብቻ ማለት እንደዛ አይደለም። በጥንቱ ዘመን ግን ጋብቻ ምንድነው? አንድ ወንድ ሚስትን ሊያገባ ሲፈልግ ከሚስቱ ጋር የሚኖርበትን ጎጆ ከአባቱ ጋር ሆኖ ይሰራል። ከዛ ከሚስቱ ጋር የሚኖርበትን ነገር ሁሉ ያዘጋጅና የሰርጉ ቀን ሄዶ ሚስቱን ይዞ ነው የሚሄደው። ይዞ የት ነው የሚሄደው? ከእርሷ ጋር ለመኖር ወዳዘጋጀው ቤት ነው ይዞ የሚሄደው። ያን ቤት የሚያሳምረው፣ የሚያስጌጠው፣ ያን ሀብት የሚያዘጋጀው ከሚስቱ ጋር ለመኖር ነው። እግዚአብሔር ደግሞ የዘላለም የሚባለውን ከተማ፣ ያ ውብ ከተማ ያዘጋጀው እኔና እናንተ ዝም ብለን ሄደን እንድንኖርበት ሳይሆን ከአምላካችን ከእግዚአብሔር ጋር እንድንኖርበት ነው። ከነዚህ ከሚወዱኝ፣ ከሚያመልኩኝና ከሚፈልጉኝ ጋር እንዴት ባለ ከተማ ውስጥ አብሬያቸው ልኑር ብሎ ነው እግዚአብሔር ሙሽሪት ከሆነችው ከቤተ ክርስቲያን ጋር የሚኖርበትን ከተማ ነው ያዘጋጀው። ወገኖች፣ ይሄ በጣም ሊገባን ያስፈልጋል። እግዚአብሔር እየፈለገ ያለው የሚፈልጉትን ነው እየፈለገ ያለው። ዕብራውያን ላይ ሂደን ብንመለከት አሁን ያልኳችሁን ነገር ዕብራውያን መጽሐፍ ላይ ምዕራፍ 11 ላይ ታገኛላችሁ። ምዕራፍ 11 እንደዚህ ይላል፣ ቁጥር 16፣ ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ ይህም በደንብ ስሙ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ምናቸው ተብሎ ሊጠራ? አዎ፣ ያ ከተማ የተዘጋጀው እግዚአብሔርን አምላካቸው ላደረጉ ሕዝቦች ነው የተዘጋጀው፣ ለሚያመልኩ ማለት ነው። ስለዚህ እንደዛ አይነት ከተማ ስላዘጋጀላቸው የነሱ አምላክ ተብሎ ሊጠራ ምን አይልም አለ፣ አያፍርባቸውም አለ። እግዚአብሔር ስሙ ይባረክ። ዛሬም በሕይወታችን እሱን እንድንገነዘብ ነው የማለዳ ማሳሰቢያ ይሄ የዛሬ ቃል። እግዚአብሔር የሚፈልጋቸው ምን አይነት ሰዎች ናቸው? እንግዲህ እግዚአብሔር በትውልዶች ሁሉ መካከል እርሱን የሚያመልኩትን ሰዎች ብቻ ነው የሚፈልገው። እየለቀመ እየፈለገ ያለው እንደዛ አይነት generation ነው። ጌታ ስሙ ይባረክ። በእግዚአብሔር ተወዳጅና ተፈላጊ ለመሆን እርሱን አምላክ ይሁን። በእግዚአብሔር ትኩረት ለማግኘት እርሱን አምላክ ይሁን። እረኛም ብትሆን እረኝነት ቦታህ ላይ ይመጣል። ስደተኛም ብትሆን የስደት ስፍራ ላይ ይመጣል። ድሃም ብትሆን የድህነት ስፍራ ላይ መጥቶ ይጎበኛል። እግዚአብሔርን የምታመልክ ስትሆን የእግዚአብሔርን ትኩረት ትስባለህ። ዳዊት እግዚአብሔርን በበገና የሚያመልክ ነበር። ንጉሥ ሲሆን ሳይሆን የጀመረው የበጎች እረኛ እያለ ነበር የጀመረው። በገናን እየደረደረ ፍቅሩ ከአምላኩ ጋር፣ ፍላጎቱና መሻቱ ከፈጣሪው ጋር የተሳሰረ ሰው ነበር። ስለዚህ ጌታ ሰዎች ባያዩትም አየው። እግዚአብሔር ስሙ ይባረክ። ታስታውስ እንደሆን ሳሙኤል በእስራኤል ላይ የሚነግሰውን ሰው ሊመርጥ በሄደ ጊዜ ልክ እንደ መጀመሪያው እንደ ሳኦል መሰለው። ሳኦልን ያው ሰው ስለሆነ ሳሙኤል ሳኦል መጀመሪያ አላወቀውም ማን እንደነበርና እግዚአብሔር ሳኦል የሚባል ሰው ይመጣል፣ እሱ በእስራኤል ላይ ንጉሥ እንዲሆን መርጬዋለሁ፣ እስራኤልን ከፍልስጥኤማውያን ያሳርፋል ብሎ ሲነግረው የማያውቀው ሰው ነው። ድንገት ሲመጣ ግን እሱ ነው ያ ያልኩ ሰው እሱ ነው ሲለው፣ ሳኦል ማለት ረዥም ነው፣ መልከ መልካም ነው፣ እንዲያውም ሕዝብ ሁሉ በተሰበሰበ ጊዜ እሱን የሚያክል አልነበረም ይላል። ግን ጎልያድን አልጣለም። እንደዛ ነበረ እና ከዛ ይሄኛው ሳኦል ወደቀ። በትንቢት ቃል የተሾመው ሳኦል ሲወድቅ ከዛ ዳዊትን ሊቀባ እግዚአብሔር ፈለገ። የት ነው ያለው ዳዊት? በጎች ጥበቃ ላይ ነው ያለው። በጎች ጥበቃ ላይ ነው ያለው። ሊቀባ ሲሄድ ልክ እንደ ሳኦል መልከ መልካም የሆነ ቁመናው ረዥም የሆነ ያማረ ሰው ሲመጣ አሃ እግዚአብሔር ባለፈው ይሄን ቀብቷል፣ አሁንም ይሄ መሆን አለበት አለና ዘይቱን ቅባት አንስቶ ሊያፈስ ሲል ተው አለው። ሰው እንደሚያይ እግዚአብሔር አያይም። ሰው ውጭን ያያል፣ እግዚአብሔር ግን ልብን ያያል አለ። ልብ ውስጥ ምንድን ነው ያየው እግዚአብሔር? ከዛ እነዛ ልጆቹ ሁሉ አሳለፈ። የለም እንዴ ሌላ ልጅ አለቀ እኮ አለው ሰውየው፣ አባትየው ራሱ እሰይ ልጆች አለቁ አለ። ኢብን እሰይ እንኳን ከቁጥር አላስገባውም። እግዚአብሔር ግን ሰው ውጭን ያያል፣ እግዚአብሔር ግን ምንን ያያል አለ? ልብን ያያል። አምልኮ ከእግዚአብሔር ጋር የልብ engagement ነው፣ የልብ መተሳሰር ነው። አምልኮ ከእግዚአብሔር ጋር የልብ መተሳሰር ነው፣ የልብ እጮኝነት ነው፣ የልብ ጋብቻ ነው አምልኮ። እግዚአብሔር በልባቸው የተጋቡትን ሰዎች ነው የሚፈልገው። በልባቸው ከእርሱ ጋር engaged የሆኑ ሰዎችን ይፈልጋል። ከዛ ሌላ ልጅ አለ ሲለው አይ አንድ ብላቴና ትንሽ አለ አለ። እንግዲያው ቶሎ አስመጣው፣ እኛ ይህን ያህል ሰዓት እንግዲህ እዚህ አንጠብቅም አለና ሳሙኤል ራሱ ንግግሩ ትንሽ ያሳዝናል። በኋላ ያ ብላቴና መጣ። ልቡ ከእግዚአብሔር ጋር የታሰረ ማለት ነው። በአምልኮ የተጋባ ሰዎች የማያዩበት ስፍራ ላይ ያለ ከቁጥር የማይገባበት ስፍራ ላይ የተቀመጠን እግዚአብሔር ዓይኖቹ በምድር ሁሉ ይመለከታሉ። እንዲህ አይነት ሰዎችን በየስፍራው ይለቅማል እግዚአብሔር።
ሰማይ እነዚህ ይሄ ቅድም ያነበብነው ከተማ ማለት እንደነዚህ አይነት ሰዎች በዘመናት ሁሉ መካከል ተለቅመው ተለቅመው ከህዝብ፣ ከነገድ፣ ከቋንቋ፣ ከዘር ሁሉ ብሉይ ኪዳን በሉ አዲስ ኪዳን ተሰብስበው ተለቃቅመው የሚሰበሰቡበት ከተማ ነው። ፈውሰኝ፣ አንጻኝ፣ አብላኝ፣ አጠጣኝ የሚሉ ሰዎች አይደሉም። ከኔ ጋር ናቸው ወይ? እግዚአብሔር የሚያመልኩትን ይፈልጋል ይፈልጋል። እንዲህ አይነቶቹን ይሻል። እንደዚህ አምልኮ የእግዚአብሔር መሻት ነው። አምልኮ ያላቸው ሰዎች ደግሞ እግዚአብሔር የሚሻቸው ሰዎች ናቸው። እግዚአብሔር ስሙ ይባረክ። ይሄ ምስጢር ከገባችሁ በየአጋጣሚው እግዚአብሔርን ታመልካላችሁ። ተመልከቱ እንግዲህ እግዚአብሔር ወደ እሱ ሄደ። አብርሃምንም ተመልከቱ። አብርሃም ጣዖትን በሚያመልክ ሶርያዊ ነው። አብርሃም አባትህ ሶርያዊ አብርሃም ነው የሚለው እግዚአብሔር ሲናገር፣ ብቻውን ሳለ ጠራሁት፣ አበዛሁት። አብርሃም ሶርያዊ ነው። ጣዖት አምላኪ ቤተሰብ ውስጥ ነው የመጣው። የእግዚአብሔር ዓይኖች ግን ከላይ ተመለከተው። ባድራሻው እግዚአብሔር ሄደ። ምንም ሳይከለክለው personally እግዚአብሔር አገኘው። እኔ እኮ በትውልዶች መካከል እንዳንተ አይነት ነው የምፈልገው አለው። ጌታ ስሙ ይባረክ። አብርሃም ደግሞ ወዲያውኑ ለተገለጠለት ለእግዚአብሔር መስዋዕትን ሰዋለት። ጌታ ስሙ ይባረክ። ሰገደለት። እግዚአብሔር ስሙ ይባረክ። ወዲያው እግዚአብሔር ምን አለው? አንተና እኔ ዘሮችህ አብረን የምንኖርበትን ምድር ይሄን ምድር ላንተ እሰጣለሁ አለ። ጌታ ስሙ ይባረክ። የምትጠብቁት ተስፋ፣ ደስታ፣ እረፍት፣ ሙላት፣ ጥጋብ፣ ጥበቃ፣ ሁሉም ነገር ያለው እግዚአብሔርን በማምለክ ውስጥ ነው ያለው። እግዚአብሔር ለሚያመልኩት ያዘጋጀው ስፍራ ነው። ያ ስፍራ እግዚአብሔርን ለሚወዱ የተዘጋጀ ስፍራ ነው። ጌታ ስሙ ይባረክ። እግዚአብሔር ሰዎች ይላሉ እንጂ እግዚአብሔር በመከራ ውስጥ አይመለክም። ሰዎች ናቸው የሚሉት። እግዚአብሔር እኮ ያገለግለኝ ያመልከኝ ዘንድ ሕዝቤን ምን በል ነው ያለው? ልቀቅና እኔን ወደሚያመልክበት ስፍራ ይምጣ ነው ያለው። ምን አይነት ስፍራ ነው ያ? የነጻነት ስፍራ ነው። ምን አይነት ስፍራ ነው ያ? የረፍት ስፍራ ነው። ግብፅ የጭቆና የመከራ የስቃይ ስፍራ ነው። እግዚአብሔር ይሰግድልኝ ዘንድ ያመልከኝ ዘንድ ሕዝቤን ልቀቅ ሲል ሌላ ምድር ነው ያዘጋጅላቸው። በዛ ጭቆና ውስጥ ሆነው፣ በዛ መከራ ውስጥ ሆነው፣ በዛ ስቃይ ውስጥ ሆነው አይደለም፣ አይደለም። እግዚአብሔርን ለምንድን ነው ወደ ተስፋይቱ ምድር ያልገቡት ብትሉ፣ ምድረ በዳ ላይ ጣዖትን አመለኩ። የተስፋይቱ ምድር እግዚአብሔርን ለሚያመልኩ ሰዎች የተገባች የተስፋ ምድር ነች። ሰው ሊገቡ አልቻሉ፣ ሊገቡ አልቻሉ። ቅድም እንዳልኳችሁ ሰዎች ፕሮቴስታንት መሆን ይችላሉ፣ ግን በክርስቶስ ኢየሱስ ተስፋ የተገባውን ሙሉ ሕይወት መለማመድ የሚችሉት ግን ወደዛ አምልኮ ውስጥ ሲገቡ ነው። ወደዛ engagement ውስጥ ሲገቡ ነው። ጌታ ስሙ ይባረክ። ስለዚህ ለምሳሌ ቆርኔሌዎስን ከጊዜ አንጻር ቆርኔሌዎስን ልውሰድላችሁ። ቆርኔሌዎስን ስታዩ አሕዛብ ነው። አሕዛብ ነው ማለትም አይሁዳዊ አይደለም። ሃይማኖቱ የአይሁድ ሃይማኖት አይደለም። ነገር ግን ልቡ ግን የሰማይና የምድርን ፈጣሪ ሰሪውን ፈጣሪውን የሚወድና የሚፈልግ ነው። ስለዚህ እግዚአብሔር የአሕዛብና የአይሁድ የሚል አጥር አልከለለውም። እግዚአብሔር ስሙ የተባረከ ይሁን። ሰብሮ መጣ። ጌታ ይመስገን። ሰብሮ መጣ። የሐዋርያት ሥራ ምዕራፍ 10 ላይ ቁጥር 1ና 2 ላንብብላችሁ። በቂሳርያም ኢጣሌቅ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና፣ አስምሩበት፣ እግዚአብሔርን ምን የሚል በቃ ያመልካል። አያውቀውም፣ ያመልካል። አያውቀውም፣ ይሰግዳል። ሃይማኖቱ አይደለም፣ ያመልከዋል። ግን እግዚአብሔር ደግሞ እንደዚህ አይነት ሰዎችን ነው የሚፈልገው። ስለዚህ አጥርን ሰብሮ እግዚአብሔር መጣለት። ጌታ ስሙ ይባረክ። ቤቱ መጣለት። ቤቱ ጎበኘው። ልክ የአብርሃምን ቤት በየጊዜው ይጎበኝ እንደነበር እግዚአብሔር የሚገርማችሁ ነገር አምላኪዎችን ይፈልጋቸዋል፣ ይጎበኛቸዋል። ሁሌም ይሄን ሰው አጥርን ጥሶ መጥቶ ጎበኘው። እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክና የሚፈራ፣ ለሕዝቡ እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ ይላል።
Devoted ማለት ነው። ለእግዚአብሔር ራሱን የሰጠ ማለት ነው። ይሄ ሰው ታዲያ እግዚአብሔር ፈልጎት መጣ፣ መልአክ ላከለት። ከዛ ደግሞ የመዳንን ወንጌል ወይም መንገድ እንዲያገኝ ደግሞ ጴጥሮስን ላከለት። ከዛ በኋላ ጴጥሮስ የሰጠውን ምስክርነት ስሙ። የሐዋርያት ሥራ ምዕራፍ 10 ቁጥር 34 እና 35። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ፣ እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። ይሄ እግዚአብሔርን መፍራት ጽድቅን ማድረግ ማለት አምልኮተ እግዚአብሔር የሚለው ትርጉም ነው። እግዚአብሔርን ማምለክ የሚባለው እሱ ላይ ነው ያለው። ጥቅልል ብታደርጉት እግዚአብሔርን የሚያመልክ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። እግዚአብሔርን የሚያመልክ በእግዚአብሔር ምን ያለ እንደሆነ፣ የተወደደ፣ የተፈለገ፣ እግዚአብሔር የሚሻው አይነት ሰው እንደሆነ በቆርኔሌዎስ አስተዋልኩ አለ። ራእይ ገልጦ መልአክ ልኮ እግዚአብሔር አንድን የአሕዛብ ሰው ደረሰው። ጌታ ስሙ ይባረክ። ለምን? እግዚአብሔርን የሚያመልክ በእግዚአብሔር የተወደደ ስለሆነ። ጌታ ስሙ የተባረከ ይሁን። ጴጥሮስ ይሄን አለ። በኋላ እንዲያውም ክርክር ተነሳ በአይሁድ ክርስቲያኖች መካከል። እንዴት አሉት፣ ምዕራፍ 11 ላይ ስታነቡ፣ እንዴት ወደ አሕዛብ ቤት ገብተህ እርኩስ ከሆኑ ሰዎች ጋር ትበላለህ ትጠጣለህ አሉት። ይሄን ራእይ እንደገና ነገራቸው። አይ፣ እግዚአብሔር በሰው ፊት እንደማያደላ፣ ነገር ግን እርሱን በእውነት የሚያመልክ ሰው በእግዚአብሔር የተወደደ እንደሆነ እግዚአብሔር አሳየኝ አለ። ጌታ ስሙ የተባረከ። ስለዚህ አድሎ ሳያደርግ ልክ በእኛ ላይ እንዳደረገው እግዚአብሔር በቆርኔሌዎስ ቤተሰቦች ላይ አደረገ አለ። እግዚአብሔር ስሙ ይባረክ። እኔ አመልከዋለሁ፣ ላመለኩት ያደረገውን ያደርጋል። አምነዋለሁ፣ ላመኑት የሆነውን ይሆናል። እከተለዋለሁ፣ ለተከተሉት ያደረገውን ያደርጋል። እርሱ በሰው ፊት ምን እንዳይል እንዳያዳላ አወኩ። ነገር ግን እርሱን የሚያመልክ በእርሱ ዘንድ የተወደደ እንደሆነ፣ እግዚአብሔር ስሙ ይባረክ፣ የተፈለገ ሰው እንደሆነ የምፈለግበት ምስጢር ሲገባኝ ታዲያ ሌላውን እርግፍ አድርጎ መፈለግ ነው እንጂ ጌታ ስሙ ይባረክ። ያልገባት ሴት ልትደክም ትችላለች። አንዴ ባሏ ምን ደስ እንደሚለው ማወቅ አለባት። አለዛ ድካም ነው የሚሆነው፣ ጥረት ነው የሚሆነው። እግዚአብሔር ምን ደስ እንደሚለው፣ እነማንን እንደሚፈልግ፣ ከነማን ጋር መኖር እንደሚፈልግ፣ ከነማን ጋር ማደር እንደሚፈልግ፣ ከነማን ጋር መሰንበት እንደሚፈልግ ከገባን እሱን ብቻ መያዝ ነው። እግዚአብሔር ስሙ የተባረከ ይሁን። አሜን ነው። እሱን ብቻ መያዝ ነው። ከዛ አሁን አምልኮ በኋላ አወራለሁ ብቻ። አሁንም እኮ ችግር ነው። አሁን እንደዛ ሲባል አሁን አምልኮ ሚስጥሩ ያልገባው ሰው ምንድን ነው የሚያደርገው? ጊዜ ይመድባል። በቃ እስኪ እንግዲህ እንዳለው ፓስተር እንግዲህ ማምለክ ነው ይልና ለአንድ ወር ይሞክረዋል ማለት ነው። ለአንድ ወር ይሞክረዋል። በቃ ማምለክ ነው ብሏል፣ መዘመር ነው ብሏል። አሁን የሚሉ ሰዎች ስላሉ ውስጣቸው እያለቀሰ እኔም አመሰግናለሁ ምናምን ውስጣቸው እኮ እያለቀሰ ነው። አምልኮ ከእግዚአብሔር አምላክ ጋር engagement ነው ብያቸዋለሁ። መተሳሰር ነው። ዳዊት የታሰረ ሰው ነበር። አብርሃም የታሰረ ሰው ነበር። ጳውሎስ የታሰረ ሰው ነበር። እግዚአብሔር እንደዚህ አይነት ሰዎችን ነው የሚፈልገው። እንደዚህ አይነት ሰዎችን ሲያገኝ እንዲህ ባለ ስፍራ ወዳጄ መኖር የለበትም። እንዲህ ባለ ሁኔታ ወዳጄ መቀጠል የለበትም። እንዲህ ባለ ስፍራ አይደለም እኔና እሱ መቀጠል ያለብን። በዚህ ሁኔታ አይደለም። እግዚአብሔር ስሙ ይባረክ። ቆመን እንጸልያለን። ስሙ ይባረክ። ታመልኩታላችሁ ከዚህ በኋላ The most important person በምድር ላይ እጅግ ተፈላጊ ሰው በሉ እስኪ። በእግዚአብሔር እጅግ ተፈላጊ ሰው፣ በእግዚአብሔር እጅግ ተወዳጅ ሰው፣ የአምልኮ ሰው ነው በሉ እስኪ። ሃሌሉያ፣ ሃሌሉያ። አምልኮ እንደምታውቁት በዚህ አሁን የተለመደ ቋንቋ እኮ ነው አምልኮ። በቃ እሱን ነው የሚያመልከው ምን ከተባለ ይገባቸዋል ማምለክ ማለት ምን እንደሆነ። እግዚአብሔር ስሙ ይባረክ። በእግዚአብሔር እጅግ የሚፈለግ ሰው፣ የሚወደድ ሰው። ሃሌሉያ። እጆቻችን እናንሳ፣ ጌታን እናመስግነው፣ ቃል እንግባ እንደገና። ከዚህ በኋላ በአምልኮ ፊቱን ልንፈልግ እንደ ቆርኔሌዎስ ቤት አጥርን ሰብሮ እንዲመጣ፣ ገደብን ሰብሮ እንዲመጣ እግዚአብሔር ስሙ የተባረከ ይሁን። ምናልባት በዚህ ጉባኤ መካከል ጌታን የማታመልኩ ሰዎች፣ ማለትም አምላክ የሌላችሁ ማለት ሳይሆን እግዚአብሔር ባዘጋጀው መንገድ እና ሁኔታ ጌታን እያመለካችሁ ያልሆናችሁ ሰዎች ክርስቶስ እንዴት እንደምናመልከው ነግሮናል። እኔ እውነት፣ ሕይወት፣ መንገድ ነኝ ብሏል። በዛ መንገድ እንድታመልኩት አደራ እላችኋለሁ። እግዚአብሔር ስሙ ይባረክ። በዛ ውስጥ የደስታ መንገድ አለ፣ የእረፍት መንገድ አለ። ሁላችንም እጆቻችን እንዳነሳን ጌታን እንባርከው፣ እናመስግነው። አመስግኑት፣ አመስግኑት። ሃሌሉያ። ተገልጠህልኛል፣ እሰግድልሃለሁ። ተገልጠህልኛል፣ እሰግድልሃለሁ። በርተህልኛል፣ አመልክሃለሁ በሉት። አምልኩት፣ ጌታን አምልኩት። ስሙ ለዘላለም ይባረክ። ድምፃችሁን ከፍ አድርጉና ጌታን አመስግኑት። ሃሌሉያ። Father፣ እናመሰግንሃለን፣ ከፍ እናደርግሃለን፣ ስምህን እንባርካለን። ከዘላለም እስከ ዘላለም ስምህ የተባረከ ይሁን። ለምናመልክህ ላንተ ከአንተ ጋር የምንኖርበትን እጅግ ውብ የሆነ ስፍራ ስላዘጋጀህልን ስምህ የተባረከ ይሁን። ከወዳጆችህ ጋር የምትደሰትበትን ዘመንና ጊዜ ዘላለም የሚባል አዘጋጅተሃልና እናመሰግንሃለን። ውብ ከተማ አዘጋጅተሃልና እናመሰግንሃለን። ከነዛም ሰዎች ጋር እድል ፋንታ ስለሰጠኸን ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። ክብር ሁሉ ለአንተ ይሁን፣ ምስጋና ሁሉ ለአንተ ይሁን። አሁንም ካንተ ዘንድ የምትመጣ ከተማን ካንተ ጋር አብረን የምንኖርበትን አገር እንጠብቃለን። ላንተም በፍጹም የምንሆንበትን ስፍራ እንጠብቃለን። ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ።